እንዲያስተዳድር አርግና አታርግ ሊመራችሁ church ውስጥ ግን ቁጭ ያላችሁ ሰዎች እንደው ራሱ ሕጉን አታውቁትም ማለት ነው። ደግነቱ እኔ ደስ የሚለኝ ለሕግ ሁል ጊዜ ጠብቅና የሚቆሙ ሰዎች ስለ ሕጉ የእኛን ያህል አያውቁ። ጥራ እስቲ እንደው ከ623ቱን ተውና እስቲ 10ሩን በመደዳ በልልኝ በለው። እንደዚህ አይነቱን ሰው እንደ ሕጉማ ሕጉማ የሚል ሰው እስቲ 10ሩን አንዴ በልልኝ በለው። ያው አትስከር ይላል። የለም 10 ውስጥ የሆነ በቃ የሆነ ነገር የመሰለውን ነው የሚለው፣ የመሰለውን ይላል። የለ ሕጉን ራሱ አያውቁትም ነው የሚለው። ስለ ሕግ ከጠየከን እኛ ብናወራ ያምርብናል፣ እንተነትንልሃለን። ግን ስለ ሕጉ ራሱ የማያውቀው ሰው ነው የሕግ ጠበቃ የሚሆነው። ለዚህ ነው ሕግን በመስበክ ማን ነው ሕግ አያድንም ጸጋ ነው የሚያድነው የሚለውን ስብከት ለመስበክ ከጴጥሮስ ይልቅ ጳውሎስን ጌታ የተጠቀመበት። ጴጥሮስ ሲጀመር ስለ ሕጉ ብዙ እውቀትም የለው፣ መጽሐፍትን ያልተማረ ነበረ። የሚገርም እግዚአብሔር ምን እንዳደረገ ታውቃለህ? የጌታ ጥበብ። ፈሪሳዊም አልነበረም። በምንድን ነው በሂለል ትምህርት ቤት ውስጥ አላለፈም። ገሊላ የነበረ ነው። ገበሬ ማህበር ገጠር ውስጥ ድሆች መኖሪያ ነው። ትምህርት ቤት ምን ምን የሌለበት እሱን ሰውዬ ሕጉን የማያውቀውን ሰንበት ቀን እንኳን ቅዳሜ ቀን እየሸመጠጠ የሚበላ እስራኤላዊ እሱን ሰውዬ ጌታም እንዳደረገ ታውቃላችሁ? ጴጥሮስን ለአይሁድ ቤተ ክርስቲያን ሕጉን ለሚያውቁት ሐዋርያ አድርጎ ሾመው። ገባ? ሕግ ሕግ እንዳይል ይበልጡታል። አርፎ ቁጭ ይላል። ምንድነው በስራ አይደለም እሺ ይላል። የዳነው በጸጋ ነው ይላል። ገብቶሃል አይደል? የጌታ ጥበብ ነው የምነግርህ። ጴጥሮስን ለአይሁድ ሐዋርያ ሊሆን ሰራ። ከዛ ሕጉን ደግሞ በመጠበቅ በዘመኔ ማንም ሊከሰኝ የማይችል በሕግ በሰው ፊት ፍጹም የሆንኩትን ሰው ብትጠይቁኝ ብንያማዊ ማለት ልክ እንደሚጠፋ እንስሳ የሚፈለግ ዘር ነው። ከእስራኤል ከ12ቱ ነገዶች እንደ ጠፋ እንስሳ እንደ ብርቅዬ እንስሳ የሚፈለግ ዘር ነው። ነገዴን ልንገራችሁ፣ ብንያማዊ እኮ ነኝ አለ። በባትሪ ፈልገህ ማታገኘው እስራኤላዊ ነው። በሕግ የሚገኝ ጽድቅ ከጠየከኝ ደግሞ በዘመኔ ሁሉንም በልጣቸዋለሁ አለ። ነገር ግን እሱን ለማን ሐዋርያ ያደረገ? ለአሕዛብ። አሕዛብ ሙሴ ብትላቸው ሙሴ ማን ነው ይሉሃል፣ አይሰሙም። ገብቶሃል? ሕጉ ብትል ኧረ እኛ ምንም የምናውቀው የለም እንዴት ነው የሚዳነው ይሉሃል። የጌታ ጥበብ ታያለህ። ጌታ እንዴት እንደሚያደርግ ታያለህ። ዛሬም ዛሬም እግዚአብሔር እንደዚህ ይቀያይርልን፣ ይቀያይራቸው። እዚህ አምጣቸው እነ ሙሴ እውነት እኛን ደግሞ እነሱ ጋር ይውሰደን። መጽሐፍ ምን ይላል? አንበው እስቲ አንበው ይሄን ታሪክ በጣም ይገርም።
እናንተ ከሕግ በታች ልትኖሩ የምትወዱ ሕጉን አትሰሙምን?
አይሰሙም። ችግሩ እስቲ ንገሩኝ።
እስኪ ንገሩኝ። አንዱ ከባሪያይቱ አንዱም ከጨዋይቱ
አንዱ እስማኤል ማለት ነው። እስማኤል ማለት አንዱ ከባሪያይቱ
አንዱም ከጨዋይቱ
አንዱ ከጨዋይቱ ማን ነው? ሳራና ይስሐቅ። እሺ።
የሆኑ ሁለት ልጆች ለአብርሃም እንደነበሩት ተጽፏልና።
አብርሃም አንድ ከባሪያይቱ ሌላ ከጨዋይቱ ልጆች እንደነበረው አታውቁም እንዴ? ሕግ ሕግ የምትሉ ሰዎች ምን ለማለት ነው? ቀጥለው።
ነገር ግን የባሪያይቱ ልጅ እንደ ሥጋ ተወልዷል።
የባሪያይቱ ልጅ የምን ልደት ነው ያለው?
እንደ ሥጋ።
የስጋ ልደት ነው ያለው። የጨዋይቱሳ?
የጨዋይቱ ግን በተስፋው ቃል ተወልዷል።
አሜን። እኔ የተወለድኩት በሉ እንደ እስራኤል በስጋ ልደት ሳይሆን በተስፋ ቃል በእውነተኛው ይስሐቅ በእውነተኛው መስዋዕት በመሲሁ መከራ በመሲሁ ስቃይ ነው የተወለድኩት በሉ። በተስፋ ቃል ነው የተወለድኩት። ቀጥለው ቀጥለው ቀጥለው።
ይህም ነገር ምሳሌ ነው።
ይሄ ነገር ምሳሌ ነው ወይ ምሳሌ ማይገባ አሽሙር ነው። ነገርየውን ስሙ እናንተ ሕግ ሕግ የምትሉ እንዴ ሕጉ ሳይጠበቅማ እንዴት ይጸደቃል? ይሄማ ኃጢአት ያበረታታል የምትሉ ግን ከኛ የባሳችሁ ኃጢአተኞች ይሄን ስሙ።
እነዚህ ሴቶች እንደ ሁለቱ ኪዳኖች ናቸውና።
እነዚህ ሴቶች እንደ ሁለቱ ኪዳኖች ናቸው።
ከደብረ ሲና የሆነችው
ሁለቱን ኪዳን ታውቃላችሁ አይደለ? አሮጌው ኪዳን እግዚአብሔር በሙሴ በኩል ለእስራኤል የሰጠው፣ አዲሱ ኪዳን እግዚአብሔር በክርስቶስ በኩል ለቤተ ክርስቲያን ያው መጨረሻ እኛ ጋር ደርሷል። አይሁድ ተጠቅመውበታል።
አልጠቀም ሲሉ ደግሞ እንግዲህ ወደ አሕዛብ ዞር እንላለን ብሏል። ለእነሱ ንጉሳቸው ለእኛ ጌታ ይሆነን። እሺ ቀጥለው።
ከደብረ ሲና የሆነችው አንዲቱ ለባርነት ልጆችን ትወልዳለች።
ደብረ ሲና ላይ የተሰጠችው ማን ነች? ደብረ ሲና ላይ እግዚአብሔር ለሙሴ ምን ሰጠው? ሕግ። ደብረ ሲና ላይ የተሰጠችው ልጆችን ለምንድን የምትወልደው?
ለባርነት ልጆችን ትወልዳለች።
ለባርነት። ሕግ ሕግ የምትሉ ምኖች ናችሁ? ባሪያ ናችሁ። መጽሐፉ ነው የሚለው። ቀጥለው።
እርሷም አጋር ናት።
እሷ ደግሞ እቺ ሕጊቱ ደብረ ሲና ላይ የሰጠችው ሕግ ማነች? አጋር ነች።
ይህችም
አርግ አታርግ፣ በዚያ አርግ፣ አርግ አታርግ፣ አርግ አታርግ፣ ኩነኔ፣ አትድንም፣ አትጸድቅም፣ አትወርስም፣ ሬሳ ያለው መቃብር ያለው ህዝብ የለኝም ይላል። ቆሻሻ ሰብስቦ የሆነ ግሬደር ሲወጣ አየው። ጌታው ምንድን ነው አልኩት። ህዝቤን ነው እንደዚህ አነሳዋለሁ፣ ጠርገዋለሁ፣ ወለውለዋለሁ አለኝ። ቤቴ ሸተተ አለ ምናምን። ሁሌ condemnation፣ የኩነኔ አገልግሎት፣ የሞት አገልግሎት። እንዲህ ተንቀጭቅጮ አንዱ መጣ። ማክሰኞ ጸሎት ላይ ነው። አንድ ጊዜ እየጸለይን እያለ ለካ ሌላ church አንዱ አገልጋይ ሬሳ ሳጥን አምጥቷል church ውስጥ። ዛሬ ሞት መንፈስ ሰበርኩ ብሎ ሰባበረ፣ ተሰነጣጠቀ። ስንጥሩን ህዝቡ ሁሉ ወደ የቤቱ ይዞ ሄደ። ሞት ለማራቅ ማለት ነው። እዛ አይቶልኝ መጥቷል። እኛ ጋር መጣና ማክሰኞ ጸሎት ላይ ሬሳ ሳጥን ያለው ሲል ጸሎት የሚመራው ልጅ አቁም አንተ፣ እኛ ሞተናል፣ ከሞትን ቆየን እኮ፣ ስንቴ ነው የምንሞተው? No ሁሌ እንደሚታያቸው ማለት ነው። እዚህ ውስጥ ያላችሁ ሁል ጊዜ መጥፎ መጥፎ ነገር ብቻ የምታዩ ይሄን ትምህርት ወጥራችሁ ተማሩ። ከምሬ ነው። ሁሌ ቢጫ እባብ፣ ቀይ እባብ፣ አይጥ፣ ጉንዳን ምናምን አየሁና አያቶቻችን የሚያዩትን አንተም በጌታ ሆነ ሁሌ የምታየው ከሆነ እስቲ አንዳንዴ መልአኪው እውነቴን እኮ ነው። ቆይ መጽሐፉ እኔ ሁሌ የሚገርም መጽሐፉ እንዲህ ይላል፣ እግዚአብሔርን በሚፈሩ ሰዎች ዙሪያ መናፍስት ይሰበሰባሉ፣ አጋንንት ነው የሚለው፣ መላእክት፣ መላእክት አይደል? በእኛ ዙሪያ ምኖች ናቸው የሚሰበሰቡት? መላእክት ነው። ለምንድን ነው እኛ ሁል ጊዜ ስንጨፍን ተከበናል፣ ጨለማ ያለው ዘንዶ ዙሪያችንን አያለው፣ አሞራ ያለው ምን ማለት መቼ ነው? ለዚህ እኮ ነው ኤልሳዕ የጸለየው፣ እግዚአብሔር እንደው አይኑን ክፈትና እንዲያሳየዋል። ለካ ሲከፍትለት የተከበበው በእግዚአብሔር ሰራዊት ነው። የተከበበው ነው በመላእክት ነው። የምናየው ግን ዙሪያችን አጋንንት ነው። ነገርየው እንዴት ነው? ከየት ነው ነገሩን የምታዩት? በዓመት አንዴ እንኳን የሆነ ደግ ነገር እዩ። ከምሬ ነው። ማለት ይሄን የምነግራችሁ የክርስቶስ የመሲሁ ስቃይና መከራ ያመጣው ውጤት ለእኛ ትልቅ ነገር ነው። ሁሌ እዛ ሰፈር አታቆዩን። ይሄ በጌታ ያልሆኑ ጠንቋይ ቤት ሲካድሙ የሚውሉ ሰዎች የሚያዩትን አይነት ነው ሁሌ የምናየው። ምንድን ነው ይሄ ነገር? እሺ ቀጥሎ ወዳጄ፣ ሁለቱ ሴቶች የሁለቱ ኪዳን ምሳሌ ናቸው።
ይህችም አጋር በአረብ ምድር ያለችው ደብረ ሲና ናት።
አጋር አረብ ምድር ላይ ያለችው ደብረ ሲና ነች፣ የሙሴ ሕግ የወረደባት።
አሁንም ያለችውን ኢየሩሳሌምን ትመስላለች።
አሁንም ያለችው የእስራኤል፣ ያው በእኛ ዋና ከተማ ብለን እናምናለን ኢየሩሳሌምን። የእስራኤል ዋና ከተማ የሆነችው ኢየሩሳሌምና የሃይማኖት ማዕከል የሆነችው፣ በዛም የሚኖረው ፈሪሳዊ ጸሐፍቱ ምናምን በሕግ ጸድቃለሁ የሚለው ጸጉሩን እንዲህ አድርጎ የሚኖረው የዛ ሁሉ ሕዝብ የእሱ ምሳሌ ነች። በደንብ ስሙኝ። አሁን እዛ ያለችው እስራኤል ሀገር ያለችው በዙሪያው አረብ ሀገሮች ያሉባት እስራኤልና በእኛ እምነት ዋና ከተማዋ ኢየሩሳሌም፣ እዛ ያለው መሲሁን የገፋ ያስወገደ ይሰቀል ይወገድልን ንጉሳችን ሌላ ነው ብሎ ያለ ሕዝብ እነሱ የአጋር ልጆች ናቸው። የባሪያይቱ እቺ የአሁኗ ኢየሩሳሌም መሬት ያለችው ሄደው የእኛ ሰው የሚስማት መሲሁ መጥቶ እስኪዋጃት ድረስ፣ በነገራችን ላይ መሬቱን ቅዱስ ለማለት ሁሉ እንቸገራለን። ዮሐንስ ራእይ መጽሐፍ ላይ የእኛ ሕዝብ ከዚህ ሄዶ ተሳልሞ አፈር ይዞ ይመጣል። ዮሐንስ ራእይ ላይ ግን በመንፈሳዊ ምሳሌ ሰዶምና ግብፅ የሆነች ጌታም የተሰቀለባት ምድር ይላል። እንግዲህ ሄደው የሚያመጡት አፈር ያንን ሰዶምና ግብፅ ነው የሚላት ራእይ ነው የሚለው፣ እኔ አላልኩም። መሲኋን የሰቀለች የገፋች ምድር ነች። መሲኋ መጥቶ በክብር በምስራቁ በር ገብቶ እስከሚነግስባት ድረስ ባሪያይቱ አጋርና ምርጫቸውን የመረጡት ነው። ህጉ ህጉ የምን ጸጋ ነው? ሙሴ ሙሴ አለን፣ አንተ ማነህ? የአብርሃም ትነን በዝሙት አልተወለድንም። Okay ሰንብቱ፣ ቆዩ።